ስለዚህ አንዱ gift ኡ መጽሐፍ ቅዱሳችን ውስጥ እጃቸውን ይጭናሉ፣ እነሱም ይፈውስ። ስለዚህ የፈውስ ስጦታ የሚባለው ነገርን የማንቀሳቀስ ጉዳይ ነው። ካላንቀሳቀሳችሁት ውጤት አይኖራችሁም። ቃል ስለተገባ ይሆናል ተብሎ አልተጻፈም። ማን ነው የሚሻው ነው? ማን ነው የሚፈልገው? ያንን የምትሻና የምትፈልግ ከሆነ ታገኘዋለህ። ትምህርቱ ዓላማው የዚህ የ Bible ኮሌጁ ትምህርቱ ለሁለት ነገር ነው። አንደኛው ፈውስ የሚባል መንፈሳዊ ዓለም ውስጥ እንዳለ ነው። ሁለተኛው ለምትሰብከው ስብከት ምስክር የሚሰጥህ ፈውስ ብቻ ነው። ላወራኸው ንግግር በሙሉ፣ ለገለጥከው ጥበብ ሆነ እውቀት ሆነ ምንም በለው፣ ምስክርነቱ የምትሰጠው የምትገልጠው የጸጋ ኃይል ነው። አለበለዛ ዜና ነው የሚሆነው። መልካም ዜና ማውራት ነው የሚሆነው። ኃይል ከሌለው እግዚአብሔር የሚባለው ነገር እንደ አንድ philosophy ነው የሚሆነው፣ theo ነው የሚሆነው። ወይም theo ማለት የሀሳብ ዓለም ውስጥ ያለ ነገር logic ነው፣ ግምት ወይም የአንድ ነገር ልትገልጥበት የምትፈልገው ያልደረስክበት፣ ማትጨብጠው፣ ማትዳስሰው ከ fact ዓለም የወጣ ሀሳባዊ የሆነ ነገር ነው የሚሆነው። ሀሳባዊውን ወደ ተግባራዊ ነገር የሚያመጣው የሚገለጥ substance ነገር ነው። ልንገራችሁ፣ ፈውስን የምታደርጉ ወይንም የእግዚአብሔርን ጸጋ የምትገልጡ ሰዎች ከሆናችሁ የፈለገ ጠላት ቢያወራም፣ ሰዎች የዓለም ስህተት ነው እያሉ ቢያወሩ ሊፈወስ አንተ ጋር ይመጣል። እመነኝ። ሁሉ አየር ነው። ሌላ ሁሉ ሰዎቹ ሁሉ ተሰብስበው ያወሩት ውሸት ነው። ልንገራችሁ፣ ምራቅክ ቢፈውስ፣ ምራቅክ ጡ እያልክ ሰው በአፉ እየተቀበለ ቢፈውስ በሚቀጥለው ቀን ምን እንደሚፈጠር ታውቃለህ? የተቃወመክ ሰውዬ ራሱ ኩባያ ይዞ ነው የሚመጣው ምራቅን ሊቀበል። ከልቤ ነው። ምራቅን ሊቀበል ኩባያ ይዞ ነው የሚመጣው። ቤተ ክርስቲያን ዛሬ ሰዎች እንደ ልባቸው እንዲናገሯት ያደረገ እውቀት ስላላደገ አይደለም። ከመቼውም ይልቅ እውቀት ምን ብሏል? አድጓል። በኢትዮጵያ history ውስጥ ትምህርቶች በጣም ይገለጣሉ። የሞተ ኃይል ስላለ ይንቀዋል። Maybe አንተ ይህን የመለኮታዊ ትምህርት ፈውስ ተምረህ ታሪካችንን ትቀይር ይሆናል። ልብህን በዚህ መንገድ ካላነሳው እንደ አንድ ተራ ሰው ከመሰለ I think የሚያስፈልግ አይመስለኝም። ለ knowledge የምትወስድ ከሆነ ጥሩ ነው። አውቀህ ከምትቀጣ፣ ሳታውቅ ከምትቀጣ አውቀህ መቀጣት በቃ ስርዓቴ ነው ብለህ ሂድ።
ሁለቱም ግን ቅጣት ነው። ስለዚህ መንፈሳዊ መለኮታዊ ፈውስ አለ ብለህ ካመንክ እንደ ቴዎሎጂ አላስተምርህም። ማስተምርህ የምታገኝበትን መንገድ ይሆናል። የምታገኝበትን ማግኘቱ አይደለም issue፣ ማስቀጠሉ ነው issue። ለምሳሌ ያንን ሰው አሁን እኔ አላውቀውም፣ እሱ ነው ይዞት የመጣው። በጣም ነው የምወደው፣ በጣም ነው እንትን ምለው ሲለው አስጨንቆት እሱ ይዞት መጣ። እሱ ፓስተር ለምንድን ነው የመጣኸው ብትሉት ስብከትህ አንገብግቦኝ አላለም። የተደረገልኝ ፈውስ አላውቀውም፣ ሌላ ሀገር ነው። አንድ ጊዜ ብመጣ ያሆነ በቃ ህይወትህን መለወጥ የምትፈልግ ከሆነ ፈውስን serious መንገድ አድርገህ መውሰድ አለብህ። ፈውስን ትልቁ መንገድ አድርገህ መውሰድ አለብህ። ጌታም መጽሐፍ ቅዱስ እንደዚህ ይላል። ጌታም ብዙ ምልክትንና ድንቅን ተአምራትን አደረገ። እሱ አይደለም game ኡ፣ ግን የሚቀጥለው ጥቅስ ነው። አገላለጡን በደንብ ስማ። ብዙም እዚህ መጽሐፍ ላይ ያልተደረገ ምልክትንና ድንቅን አደረገ። ይህንም ያደረገው እሱ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ። Did you see? ለካ ታምራቶች በሙሉ የእግዚአብሔር ልጅ እንደሆነ እንዲያምኑ ነበረ። ዛሬ ባዶ መጽሐፍ ቅዱሱን ይዘህ ቴዎሎጂክን ይዘህ ብትወጣ nobody cares። Just አእምሮ ብቻ ይሆናል። ከዛ አእምሮ ኑሮ፣ ህይወት ምናምን ሲያሸንፈው እርግፍ አድርጎ ይተውልሃል። That's why ዥዋዥዌ ተጫዋች አማኞች የበዙት። Church ውስጥ ጌታን ያውቃሉ፣ ሲወጡ ከጌታ ውጪ ናቸው የሆኑት። Substance የሆነ ነገር ስላላዩ ነው። ሊሰራ ይችላል ላይሰራም ይችላል ተብሎ ትምህርት በፍጹም ለሰው ልጅ የሚጠቅም ሆኖ አልተገኘም። ለእውቀት የምትማሩ ሰዎች ካላችሁ እዚህ ቤት ወይም ኦንላይን ላይ ካላችሁ በጣም ከማዝን ሰዎች መካከል አንዱ ነኝ። እዚህ ቤት ውስጥ ስንቶቻችሁ ሌሊት ላይ ተነስታችሁ ጸልዩ ሲላችሁ ትጸልያላችሁ? መጸለይ እንዳለባችሁ ታውቃላችሁ። ምክንያት እንደሆነ ታውቃላችሁ። አንድ ያሰበው እቅድ እንዳለው ታውቃላችሁ እግዚአብሔር። ነገር ግን ሞቆኛል ብላችሁ ተኛችሁ፣ ወይም ነገ አረገዋለሁ ብላችሁ። እውቀት ልክ እንደዚህ ነው። ካላደረክበት ውጤት አታይም። እንድታደርግበት ነው እግዚአብሔር የሚፈልገው። ድጋሚ እላለሁ፣ እንድታደርግበት ነው እግዚአብሔር የሚፈልገው። ስለዚህ ለማድረግ ጊዜ ወስዳችሁ አድርጉት። በ4 ሳምንት ወይ 5 ሳምንት እኔ ጸጋ አካፍልሃለሁ። 100% ሁን፣ መፈወስ ትጀምራለህ። 100% ሁን። እንዴት ታስቀጥለዋለህ ነው የኔ ጭንቀት።
እንዴት ታስቀጥለዋለህ ነው? ዛሬ በዚህ Bible college ላይ የተማርከው ብቻ አይደለም። Gather አድርግ። ስለ ፈውስ ብዙ ምን በል፣ አንብብ መጽሐፍት። አንብብ መጽሐፍ። ፈውስ practice አድርግ፣ አትፍራው። አብረ መጨረሻ ላይ ስለምናደርግ እድሉን ተጠቀም። በሽተኛ ስታይ ትልቅ እድል ነው ያለክ። ሆስፒታል የመሄድ ትልቅ እድል ነው ያለክ። ጓደኞች የታመሙ ካለ ትልቅ እድል ነው። አእምሮክ ውስጥ እኔ ራሴ ሆስፒታል ነኝ ብለህ ደግሞ ማመን ጀምር። ሆስፒታል ሊታመም ምን አይልም፣ አይችልም፣ መድኃኒት ስላለው። እውነት ውሸት? ስለዚህ አልታመምም እያልክ መሄድ ጀምር። Practice። አለበለዚያ አትችልም። Logic ይሆንብሃል፣ ሀሳብ ይሆንብሃል። ብዙ ትምህርት ቤቶች አውቃለሁ፣ ፈጽሞ ፈውስን የማይቀበሉ ትምህርት ቤቶች። በጣም የሚገርመው ግን ጌታ ይፈውስ ነበር ብለው ግን ያስተምራሉ። እዛ ትምህርት ቤትም ተቀምጬ ተምሬያለሁ። የሚገርመው ነገር የሚያስተምሩ ጌታ ትናንትናም ዛሬም እስከ ዘላለሙ ምንድን ነው? ሕያው ነው። ሕያው የሚሆነው በስራው እንጂ ጌታና ስራውን ለይተህ ልታየው አትችልም። ኢየሱስ ተጠየቀ፣ አንተ የእግዚአብሔር ልጅ ነህ ወይ ሲሉት፣ እሱንም መልስም አያስፈልግም። ስለ የትኛው ስራዬ ትከሱኛላችሁ? ስብዕናውን ወዴት ወሰደው? ወደ ስራ ወሰደው። ስለዚህ እናንተ ወደ ስራ እንድትመጡ ነው የመጽሐፍ ቅዱሱ ትምህርት ቤት የዚህ ዓላማው። ዳንዬ፣ ጌታ ፈቃደኛ ነው ወይ እንዴ? በየቀኑ የሚሞተውን ህዝብ እስቲ ተመልከት። ተወው፣ ተወው፣ አላማኙን አምኖ ኢየሱስ ያድናል እያለ፣ ረጅም ዕድሜ ያጠግበኛል እያለ ድፍት እያለ በየመቃብር ቤቱ የምንሄደው ቁጥር፣ እየተሰቃየ ባዶ የሆነውን ያንተን ቤተሰብ እንኳን አስብ። ይሄ ሁሉ አንተን ነው የሚጠብቀው። ስለዚህ የስራው እንትን ክፍት ነው። ማንንም ሰው አስገብቶ ለማስኬድ ይፈልጋል። That's why የሚያምኑት እነኚህ ምልክቶች ምን ይላል? ይከተል። በቃ ይሄ ነገር የመከተል ፕሮግራም ነው። በቃ እኔ ፈዋሽ ሆኜ መንቀሳቀስ እችላለሁ ብለህ እንድትወጣ ነው ዓላማዬ። እና ነገ አንተ በዛ ነገር ትሆን ዘንድ ነው። ልንገራችሁ፣ ኢትዮጵያ ውስጥ 95% የሚሆን አገልጋይ ይጸልይልናል ብሎ የሚያምን እንጂ እኔ ጸልዬ እፈውሳለሁ፣ እኔ ጸልዬ እግዚአብሔር እንዲህ መልእክት ያመጣል፣ እኔ ጸልዬ የሚል የለውም። እቤቱ አጋንንት ሲጮህ ስልክ ደውሎ እረ እግዚአብሔር ሰው የሆነ ነገር በል፣ የሆነ በጌታ ስንት ዓመት ነው? እረ 25 ዓመቴ ነው። ጭንቅላቱ ውስጥ የሌለ society ውስጥ ነው ያለው። ይሄ ማለት በሳምንት ቢያንስ ሁለትና ሶስት ይገጥመኛል ስልክ ተደውሎ።
ቴሌቪዥን እያዩ፣ ቴሌቪዥኑ እያየ ሰራተኛ ወይም የቤተሰብ አንድ ሰው wow ብሎ ወድቆ ይንፈራገጣል። የሚገርም ነው ብለህ ካለፍክ አንተ የሚያሳይክ እኮ እግዚአብሔር የሚሰራበት ሰው አጥቶ በቴሌቪዥን እየሰራ ነው። Truth እኮ ነው ማውራ። እስቲ ጨካኝ ሁን። የመጀመሪያ ቀን ስለሆነ እንዲሁ አእምሯችሁን ስለ ፈውስ ብዬ ከማስተምር አእምሮ ለምን ይጠቅማል የሚለውን ነገር እንደ ትምህርት ቢሆን አይጠቅምህም። ጉዳቱ ይሰማክ፣ የእግዚአብሔር የቤቱ ጩኸት ይሰማክ። በቤቱ ውስጥ ሆኖ በጉበት በኩላሊት በምናምን እየተሰቃየ የሚሄደውን ሰው ይሰማክ። ለእግዚአብሔር ቤት መስጠትን እየወደደ በየሳምንቱ እየከፈለ በየሳምንቱ ወይም በየወሩ አስም እያለ ይሄ የሚለውን እንትን አየር እየሰው 2000 ምናምን ብር እየከፈለ የሚኖረውን አስበው። በየወሩ ኪኒን እየገዛ church የሚመጣውን አስበው። የእግዚአብሔር አካል የሆነውን በመድኃኒት እየጎዳው፣ ምክንያቱም ለመኖር ስለሚያስብ አንደኛው መድኃኒት አንደኛውን ይጎዳል። ከአንድ መድኃኒት የሚቆም ሰው የለም። አንድ መዋጥ ከጀመርክ የሚቀጥል ትውጣለህ። ምክንያቱም ያ ነገር ሌላኛውን ይነካል፣ ያኛውም ሌላኛውን ይነካል፣ ሌላኛው ሌላኛውን ይነካል። ያንን አካል እያፈረሰ እንደሚኖር ታውቃለህ። ለመኖር ነው መድኃኒቱ ጥሩ ነው። እኔ ጠላት አይደለሁም ስለ መድኃኒት። ነገር ግን ይሄ ቤተሰብ የአንተ አካል ሆኖ ጣትክ ሆኖ እያለ ወይም ልብክ ሆኖ እያለ እሱ እየታመመ አንተ የምትኖረውን ኑሮ አስብ። ልብ ሲታመም አካል በሙሉ ነው የሚታመመው። Maybe አንተ እጅ ልትሆን ትችላለህ፣ ምንም አላመመክ ይሆናል። የሚገርመው አካል ግን ታሟል። እስቲ አስበው ቁጭ ብለህ ብቻዬን በቃ እግዚአብሔር እኔን አላሳመመኝም ምናምን ብለህ ብትኖር እንዲህ ብለህ ማሰብ ማለት ነው። እጅ ተነስቶ ደህና ደሩ፣ ሰላም እደሩ፣ ዛሬ እኔ የምሄድበት ቦታ አለኝ ብሎ ከሰውነት አካል ለቆ ሄዶ ሌላ ቤት ሲያድር፣ ምክንያቱም እጅ ጤነኛ ነኝ እናንተ ቤት ውስጥ እደሩ ብሎ ብቻውን ሄዶ ሲያድር እግር ራስን ስትመለከት የምትመለከትበት ከአካል ጋር ባለ የህይወት ስርዓት ይሁን። Burden ኑ ይሰማክ። ይሄ የቴዎሎጂ ትምህርት ብቻ አይደለም እየነገርኩ እንድትሄድ የምፈልገው፣ አካልነትክ፣ አካልነት somebody መጥቶ ስትመለከተው ጨንቆት ሌሊቱ ሙሉ ሲርበተበት መናፍስት አለብህ ተብሎ ሲርበተበት አድሮ ስታገኘው ምንድነው ሲል መናፍስት አለብኝ ስለነገረው ነው። ነገር ግን እንደሌለበት አስረድተህ እጅህን ጭነህ ስትጸልይ ሰላም ሆኖ ሰውየው ሲወጣ ስታይ ወንድሜ ለካ አካልክ ነው። ጌታ የሚያቅክ በሱ መልክ ነው። Burden ኑ ይሰማ፣ የሆነ pain ኑ ይሰማ፣ በውስጥህ አንድ ነገር ይሰማ። የፈውስ መለኮታዊ ፈውስ አለ ተብዬ የምማረው መለኮታዊ ፈውስ ላደርግ ነው። ማን? እኔ። እንዲህ ብዬ ላውራ። መለኮታዊ ፈውስ ቴዎሎጂው መልካም ነው። ቴዎሎጂው መልካም ነው። በደንብ ተረዱ የምለው ቤተ ክርስቲያን በሽተኛ ሆናለች። Especially አሁን በሽተኛ ናት። የፈውስ አገልጋዮች የሉንም። ምድራችን ረሃብተኛ ናት። Genuine የሆነ ፈውስ የለም። እውነተኛ የሆነ ፈውስ የለም።
በጣት የሚቆጠር ነው። ለ50 ሰው ተጸልዮ አንድ ሰው ከተፈወሰ ትጨናነቃለህ በዛ ሰውዬ። ለ1000 ሰው ተጸልዮ አንድ ሰው ከተፈወሰ ጠዋትና ማታ እሱን ስታይ ነው የምታየው። ነገር ግን ጌታ ያለው ግን promise ን ተመልከተው። ወደ እሱ የመጡትን ሁሉ ምን አላቸው? ፈወሳቸው። ያን ጌታ እንዴት ላሳየው? እኛ አገልጋይ ከሆንነው ይልቅ አንተ ተስፋ አለክ። እንዲህ ስልክ ከምሬ ነው ማወራ። አገልጋይ ከሆንነው ይልቅ አንተ ተስፋ አለ። እኛ የምንጠነቀቀው፣ የምንፈራው ወይም እንዲህ ነው እንደዛ ነው የሚባል ብዙ ነገር አለ። አንተ ግን ነፃ ነክ። ድምፅ ለመጣልህ ነገር ለማውራት ነፃ ነክ። እጅን ጭነህ ስትጸልይ ምንም እንትን የለም። ክርስቶስ ብቻና ክርስቶስ ብቻ ብለህ ነው የምታደርገው። ጎበዝ፣ እግዚአብሔር ያለ ምክንያት እዚህ Bible college ውስጥ አላስገባህም። ስለ ወደድክና ስለ ፈቀድክ እንዳልሆነ አውቃለሁ። አጀንዳ ግን አለው። አጀንዳው በህይወት ዘመንህ እድሉን ተጠቃሚ ሰው ሁን። ልንገራችሁ ጌታ ምን ያህል ደግ እንደሆነ። እኛ ቤት ፕሮግራም ይደረጋል። ልጅ ሆነን እኔ የ10 ዓመት ተኩል ወይ የ10 ዓመት ልጅ ነኝ። ጋሽ ታምራት ይባላሉ። ፈውሱን አደረጉ ታምራቱን። ወዲያው አእምሮ ምን አለ? በልጅነት አእምሮ እኔም ላድርግ ስላቸው ትችላለህ፣ ኢየሱስ ነው የሚሰራው አንተ አሉ። በቃ ይሄ ነው ወርዳቸው። ልክ ቃሉን ተቀብዬ ሴጣንን ስጠኝ አስወጣዋለሁ፣ አጋንንትን ስጠኝ አስወጣዋለሁ፣ በሽተኛ ስጠኝ እፈውሰዋለሁ። የ10 ዓመት ልጅ ምንም I don't know አንድ ሳምንት ይቆዩ 2 ሳምንት ትዝ አይለኝም። ሰፈራችን ውስጥ ቡዳ በላት ተብሎ ራቁቷን ሴትዮ ይሄው በፊት መጣ አለኝ። በቃ ከዛ ጊዜ ጀምሮ እግዚአብሔር ለመፈወስ እንዴት ፈቃደኛ እንደሆነ ብታውቅ፣ ኳስ እየተጫወትኩ ሰዎች ይዘው በሽተኛ ይዘው ይመጣሉ። እኔ ኳስ ካልሲ ኳስ ነው የምጫወተው። ዳንኤል እንዲህ ነው ሲል ውጣ፣ እኔ ኳስ ልጫወትበት ስለው ይወጣል። እግዚአብሔር ፊት ነው የማወራ። ምንም idea ውም የለኝም። አጀንዳክ አካልን መፈወስ ከሆነ፣ አጀንዳክ ገንዘብ የመፈለግ ጉዳይ ከሆነ አይሰራልህም። ክብርን፣ ሞገስን or በሰዎች ዘንድ ተቀባይነት brother, that's why መንቀሳቀስ ያቃተው የጌታ መንፈስ ፈቃደኛ እንደሆነማ ልጆች ሆኖ አሳየን። ልጆች ሆኖ አሳየን። የ11 ዓመት የ12 ዓመት ልጅ ምንም interest ክ ሰው አስም ይዞት ስታይ አስሙ እኔ ነኝ የያዘኝ ብለህ ማሰብ። እንቅልፍ አጥቶ ስታይ እንቅልፍ የያዝ ያጣው እኔ ነኝ ለዚህ ሰው ኃላፊነት ይህ ነው። ኢየሱስ ያለው ሕዝቡን አየና አዘነ።
Passion ካልገባብህ የዚህ የቴዎሎጂው ትምህርት ጭንቅላትህን ብቻ ነው የሚያሳድገው እና ሰርተፊኬት ይኖርሃል። በሰርተፊኬት የሚያምኑ ቸርቾች አሉ። ትሄዳለህ፣ ሰርተፊኬት ትሰጣለህ፣ ትቀጠራለህ። እና ምን ትሆናለህ? ቢሮ አሟቂ ትሆናለህ። ከዛ ተንኮለኛ፣ ነገረኛ፣ ሌላ church ምን ሰሩ፣ ምን አደረጉ፣ እናጥፋቸው፣ እንግደላቸው፣ ቂመኛ ምናምን ነው የምትሆነው። የምናየውና የምናየው ነው። እሱን እንድትሆን ከዚህ ቤት እኔ ላፈራክ አልፈልግም። ብትፈልግ የፈለክበት መሄድ ትችላለህ እንጂ። ይህ ትምህርት ቤት purpose ኡ አካልን የመደገፍና አካልን የማሳደግ፣ አካል በሽተኛ ከሆነ አካልን ነፃ የማውጣት፣ አካልን ነፃ ማውጣት። እግዚአብሔር ያሳየ። ግርም ነው የሚለኝ። 26.7 ሚሊየን የአእምሮ ህመምተኛ የሆነ ኢትዮጵያዊ ውስጥ አለ። ኢትዮጵያ ሀገር ላይ በዓለም አንደኛ ነን by the way በአእምሮ ህመምተኛነት። አንድ ሰው እንኳን ህልም አለኝ ብሎ የሚነሳ አላገኘሁም። ከጥቅም የሚነሱ ግን ሰዎችን አግኝቻቸዋለሁ። ደግሜ እላለሁ፣ ከጥቅም የሚነሱ ሰዎችን አግኝቻቸዋለሁ። አልዋሽም። ውጪ ሰዎችን እንደዚህ የተቸገሩ የአእምሮ ምናምን አሉ ብለው ፈንድ ጠይቀው ምናምን አቋቁመው ያሉ አይቻለሁ። Church ም መስርተው እንደዛ ያደረጉ አውቃለሁ። እሱን እንድትመሰርት እኔ ህልም የለኝም። NGO ኢጂና ሚሚያ ማጋንጋዳደንዳደስቲ አስሩን ሰው መሆን አንችልም። አንድ ነን። አንድ መሆን የምንችለውን እንችላለን። አንተ ግን ህልሙን ለምን አትይዝም? ህልም ያዝ። እብድ ቤተሰብ አለኝ ብለህ። በኢትዮጵያ ውስጥ ከ100 ፐርሰንቱ 34 ፐርሰንቱ የአእምሮ ችግር ያለባቸው በአንደኛ ደረጃ ያንተ ወንድምና እህቶች ናቸው። ፔንቴኮስታል በአዲስ ቋንቋ የሚናገሩ ክርስቲያኖች። ተወው ሌላውን፣ 34 ፐርሰንቱ pain ኡ ይግባ ካሁን። ለምን የ Bible ኮሌጁ መለኮታዊ ፈውስ ብለን እንደማስተምር pain ኡ ይግባክ። የእግዚአብሔር የውስጡ ጩኸት ይግባክ። ታውቃለህ ይህንን አብዛኛው የተመዘገበ በአንድ ሆስፒታል ውስጥ ሃይማኖት ተብሎ ይመዘገባል። የማይወልዱ ሴቶች ተብለው ከየትኛውም የሃይማኖት ስርዓት ጴንጤው እንደሆነ ለምን somebody የግድ መነሳት አለበት። Who knows? አንተስ ብትሆን ማን ያውቃል? ለእውቀት ብለህ አትማር፣ ለስራ ብለህ ተማር። ማንንም እግዚአብሔር መጠቀም ይችላል። እግዚአብሔር ይህንን ውሃ ባርከው ሄዶ ከፈወሰ ምን እንደሚነግርህ ታውቃለህ? ሰው የለኝም እያለክ ነው። ሰው የለኝም፣ ሄዶ የሚያደርግልኝ ሰው የለም። ምን ያህል painful ውስጥ እግዚአብሔር እንዳለ ይግባክ።
ምን ያህል ጩኸት እንዳለው፣ ለመፈወስ ፍላጎት እንዳለው ይግባክ። ልንገርህ፣ ፈውስን መፈወስ እግዚአብሔር በአንተ ውስጥ አልፎ መስራት ሲጀምር የሚድን ሰው ብዛት ከምታስበው በላይ ነው። ሴጣን ከ church ውስጥ ፈውስን የሚያስወጣበት ምክንያቱ አንድ ነው። በሰው ጭንቅላት ውስጥ logic ን መክተት ስለሚፈልግ ነው። አየው፣ እጅግ በጣም የእንግሊዝ ሀገር ላይ የዛ ዕለት ነው ልቤ የተነካው። 153 ሃይማኖቶች ተደርድረዋል። 153 ሃይማኖቶች መደዳ፣ አንዳቸውም እኛ ክፉ ነን፣ ክፉ ዜና አለን ብለው አላሉም። ሁሉም "We are in good news" ነው በቃ የሚሉት። መልካም ዜና ይዘንላችሁ መጥተናል። ወደ 70ና 80ው ላይ የጴንጤው ነው። Good news የሚል Bible ም ይሰጠዋል። Good news የሚል ደግሞ leaflet ም ይሰጠዋል። What's the difference? እነሱና እነኚህ ሁሉም የሚለው መልካም ዜና ነው። መልካም ዜና ምንድን ነው ብለህ እስቲ አስብ። ጌታ ያለውን እስቲ ሌላውን ተውና ጌታ ያለውን እስቲ እናስብ። የእግዚአብሔር መንፈስ በእኔ ላይ ነው። ሉቃስ 4 ላይ፣ ማርቆስ 4 ላይ፣ sorry፣ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ምን እል ዘንድ፣ እሰብክ ዘንድ፣ የምስራችን እሰብክ ዘንድ። የምስራች ማለት ቋንቋው ትርጓሜው ምን ማለት ነው ሲባል የምትፈልገው፣ የምትጠብቀው፣ ነገር ግን የሌለክ፣ ነገር ግን somebody አምጥቶ ምን የሚልህ፣ የሚሰጥህ፣ ሌላ ትርጉም የለውም። የምስራች ስትል ትጠብቀው፣ expect ታደርገው ነበር። ያ ነገር ያንተ ህልም ነበር፣ ህይወት ነበር። ስለዚህ አንድ ሰው መጥቶ ያንን ሰጥህ፣ አገኘንልህ እኮ፣ ሆነልህ፣ በቃ ከዚህ በኋላ በዚህ ነገር አትኖርም የሚል ነው። የምስራች ብሎ ሲያስቀምጥ ያለውን ለታሰሩት ምን ማለት መፈታትን። ፈቺው አንተ መሆንህን እስካልገባህ ድረስ እግዚአብሔር በአንተ በኩል መፍታት ነው የሚፈልገው። አሁን ያልገባን ነገር እግዚአብሔር ለምን ታዲያ እንደ ልቡ ለምን አይሰራም? አይሰራም። በቃ ቅጩን ወቀው። ወንጌልን ካልሰበኩ እንዴትስ ይድናሉ? የመዳንን መንገድ ግን እግዚአብሔር አስቀምጧል አላስቀመጠም? ሰባኪው ከሌለ ግን የሚድን ሰው የለም። ስለዚህ እግዚአብሔር ምን ያህል እንደሚፈልግህ think። ለፈውስ ይፈልገኛል የሚል ልቦና ማብሩዛ ላዴና ለፈውስ ይፈልገኛል። እኔን ነው የሚፈልገኝ። ዳንዬ፣ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ። ድሮስ ምን ነበርክ? ከመጥራቱ በፊት የሚወድህን መውደድ ከጠራ በኋላ ጨምሮ የወደደ ይመስልሃል እንዴ? ሳይጠራህም በፊት በመስቀል ላይ ሞቶ ነው የወደደክ። ኃጢአተኛ ሳላችሁ ወደድኳችሁ ነው ያለው። ከጻድቅ ከሆንክ በኋላ የበለጠ ፍቅር ያዘኝ የሚል ካነበብክ እሱን ጥቅስ እኔም እፈልገዋለሁ። ያው ከሆነ፣ ያው ከሆነ በደለኛነት ኃጢአተኛነት አይደለም። ከበደለኛነት ከኃጢአተኛነት በፊት ነው promise የገባልህ። ከመወለድህ በፊት ነው። ወደዚህ ምድር ከመምጣትህ በፊት ነው።
የፈውስ አገልግሎት ተዘጋጅቷል ብሎ ያዘጋጀልን። ስለዚህ አዲስ የሆነ ነገር መጥቶ ያገኘክ አይደለም። Already በመወለድ ገና ድሮ 2000 ዓመት በፊት already ጨርሶታል። The game is over። ማን ነው ለዚህ ነገር በእምነት ሊገባ የሚችል? ሰው ሁሉ ይድን ዘንድ የእግዚአብሔር ምንድን ነው? ፈቃድ ነው። አየ፣ ሰው ሁሉ ግን አልዳነም። Even ጌታ እንዳይመጣ እንኳን ወደ ምድር ያደረገው ሰይጣን አይደለም፣ ወይም ጊዜው ስላልደረሰ አይደለም። የኔና ያንተ ጉዳይ ነው። ምን ስትለኝ መጽሐፉ እንደዚህ አለ። የመምጫው አይነት ምልክቶችን ብሎ አንዱ ምልክት የሰጠው ወንጌል ለፍጥረት ሁሉ ምን ይላል? ይሰበካል። የዛ ጊዜ እኔ ምን እላለሁ? እመጣለሁ። ስለዚህ ጌታን ለማምጣት ነው ለካ ፈውስን የምታደርገው። ፈውስን ብሎ ሲመጣ አዳኝነቱን ትነግረዋለህ። By the way እንደምታስበው አይደለም። አሁን ጌታ የሚፈልገውን ሰው የመፈወስ፣ የማትፈልገውን ሰው ያለመፈወስ እግዚአብሔር የለውም። ሁሉን ነው የሚፈውሰው። አሕዛብ የለ፣ ማን የለ፣ ጨቡዴ የለ፣ የሌለ ሁሉንም ነው የሚፈውስ። እመነኝ ይሄንን። Truly ልብክ ምን ይመስላል? ልብክ ምን ይመስላል? በንጹህ ልብ ተነሳ ልለምንክ። እግዚአብሔር ሽባ ሰው እንደሚያስነሳ ንጹህ ልብ የነበርን ልጆች፣ ንጹህ ምንም በቃ ፍላጎት የለን፣ ክርስቶስን ብቻ የማሳየት ፕሮግራም ነበረን። ልጆች ሆነን ክርስቶስን ብቻ የማሳየት ፕሮግራም። ፒያሳ ላይ እግሩ ሰሎ ቁጭ ያለ ልጅ፣ እግሩ ሰሎ ማለት ሲወለድ በሙሉ በቃ መራመድ አይችልም። እንደዚህ አይረሳኝም። አብሮኝ የነበረ ሀብትሽ ነበረና ይነሳል። ኢየሱስም ምን አለ? ጴጥሮስም ምን አለ? ይታየኛል። ቁርጭምጭሚቱ ምን ያለ ጸና አለ። በቃ እግዚአብሔር ካለ እኮ ይሄ ሰውዬ እኮ ቁርጭምጭሚቱ ምን ይላል? ይጸናላል። ከዛ እጅም ይዘውት ምን አድርጎ ወደ ላይ አነሱት። እጁን ይዘን ስናነሳው ቀጥ አለ። በቃ ሁለታችን እንደ እብድ። ዛሬ እንደዚህ church ውስጥ ቢሆን በዚህኛው ካሜራ በዛኛው እንትን ማስታወቂያ ቡላሚያሚን አውሽ ትልቅ እድል አለ ካንተ፣ ትልቅ እድል አለ። አውሽ ያ የድሮው የህይወት ስርዓት እንዲያገኘ ነው ምኞቴ። Genuine የሆነ ነገር እንድታይ ከህይወት ውስጥ የማይጠፋ ይሆናል ለዘላለም። Even ለራስ እምነት እንኳን ብዙ ነገር የረዳኝ ለማመኔ በቅንነት የሄድንበት ሰዎች ደንቆሮ ሆነው የማይሰማ የማይናገር ሆኖ በቃ በመንገድ ላይ እየዞርን በቃ ተከፈት ስትል ሲከፈት ሰውየው ሲሰማ ሲደነግጥ ኡኡ ሲባል ምናምን ሲባል ከዛ በቃ እኛ ጌታ ነው። ዛሬ ጌታ አይችልም ለማለት አቅም የለኝም። ሰው ሞቶ አጥንቱ ቀርቶ እንኳን ቢሆን ይነሳል የሚል ነገር አእምሮዬ ውስጥ አለ። መጽሐፍ ቅዱስ ምን አለ? ትናንት ያደረገው ለዛሬ ምን ሆነን? እምነት ሆነን። ዛሬ በእምነት የጸና ሕዝብ የማናየው ቲያትርና ውሸት ስለሚያይ ነው። በውሸት ተነስቶ ክራንች ሲጥል እንትን ሆኖ የሚገርመው ነገር ክራንች ጣለ ምናምን ተብሎ ክራንቹ ብቻ እንደዚህ ተያይቶ ህዝቡ ይጮሃል፣ ምን ይላል? ጭራሽ እንዲታይና ለካ ውሸት ነው በሚል ከዛ በኋላ ጌታ ከውስጥክ ይጠፋል። ቅን የሆነው ልቦና ሁሉ ይጠፋል። ስንት ህዝብ ነው እንደዚህ ያገኘ ነው? ነገር ግን ይህ ጌታ መፈወስ ስላልቻለ፣ ሰዎች trick ሰርተው ምናምን ስላደረጉ ተው፣ ይችላል የኔ ጌታ አምናለው። የዚህ የትምህርት ዓላማው ቴዎሎጂ አይደለም። ሂድና ፈውስ። ይችላል። ሂድና ፈውስ። ያደርጋል። ንጹህ ቅናት ይኑር። ንጹህ አታያይዘው። ድጋሚ እነግርሃለሁ፣ አታያይዘው ከምንም ነገር ጋር። የመጨረሻ ምንም የለኝም ብትል በረንዳ እያደርክም ቢሆን አድርገው። ፍርፋሪም እየበላ ቢሆን ንጹህ ልብህን አድርገው። I beg you, I beg you። ስጦታ እንትን አይደለም። ስጦታው ክርስቶስን ለማሳየት ነው። አስጠንቅቄ የምነግርህ አይኑ መንፈስ እንደሚያልፍ አውቃለሁ። ተጠቃሚ ሰው ለመሆን በእግዚአብሔር መንግስት ውስጥ ላይ ስትወጣ እንካ ተብለህ አክሊል ሲሰጥህ፣ አይኑ የጎደለውን ተክተሃል ተብለህ ሲሰጥክ፣ ሮበርት ሊያርደን የሚባል የእግዚአብሔር ሰው የ8 ዓመት ልጅ ሆኖ ነው ፈውስ የጀመረው። አያትየው ለሰው ይጸልያሉ፣ ይፈወሳሉ። አያትየው ገበያ ሄደዋል። ሰዎች መጡ። ምንድን ነው ሲል እንዲህ ታመናል፣ ቁጭ በሉ አሉ። ከዛ ቁጭ አሉ። አያትህ አለ? የለችም። ፈውስ አደለ የፈለጋችሁት? አዎ፣ እኔ ልጸልይላችሁ፣ ልጅ ነው ብለው እሺ አሉ። ሲጸልይ ያበጠው እንትን ሟሸሸ። ደነገጡ። በሚቀጥለው ቀን ሰው ቤታቸው ላይ ተሰልፎ ቁጭ አለ። የ8 ዓመት ልጅ አገልግሎት ጀመረ። ምንም አይናገርም፣ መጸለይ ብቻ። ምንድን ነው የሚያምህ? ካንሰር፣ ተፈወስ፣ በቃ ሂድ። 25ኛው ዓመቱ ላይ ግን ሌላ game ጀመረ። ምድር expect እናደርገው ነበረ። በ14 ዓመቱ ሰማይ ተከፍቶ አንድ ነገር አየ። እግዚአብሔር የአይን spare part ኦች አሳየው። የጆሮ spare part ኦች፣ የጉበት፣ የኩላሊት፣ የምናምን በሙሉ አሳየው። የሞተ ሰው ሁሉ ህይወት እንዴት እንደሚመለስለት አሳየው። የ14 ዓመት ልጅ ሆኖ አየ። ሲመለስ በሽተኛ ሲያይ እና ያየሁት spare part ና ግባ ይላል። ሲናገር ከ100 ሰው በቀን ብጸልይ አለ 100ውም ሰው ይፈወስ ነበር አለ። 1000 ሰው ብጸልይ 1000 ሰውም ይፈወስ ነበር። ሆስፒታል ባዶ እስኪሆን ድረስ ገባ። ሆስፒታል ገብቶ ምንድን ነው ያየውን ያንን spare part አሁን አንተ ተነስተህ ማየት አለብኝ ማየት አለ ማን አለክ? እየነገረክ ያለው ወንድምክ አካልክ ነው። ሄዶ አይቶ ከመጣ አንተም አይተሃል። ወንድም አካልነቱ እስካልገባ ድረስ የወንድምን በሽታ አይገባም። ጎበዝ፣ እሱ አይቶ መጥቶ ያንን ሰርቶ የምታይ ከሆነ Willing፣ ፈቃደኛ ነው። እጅግ ከምታስበው በላይ ፈቃደኛ ነው። እንደምታስበው ለ50 ሰው ጸልዬ አንድ ሰው እንደሚፈወስ አይደለም። ትልቅ እድል እጅ ላይ አለ። Do your best። ልንገራችሁ፣ የሞተ ሰው የሚጸልዩ ልጆች ነበሩ። ስራዬ ብለው የሞተ ሰው እዚህ ጥቁር አንበሳ ልጆች ሆነን ሬሳ ልክ ይሄ መንገድ ላይ የሞተ ቤተሰብ የሌለው ምናምን መንግስት የሚቀብረው አለ። ሲወጣ እነሱ ደንበኛ ናቸው፣ ሳይጸልዩ አይሄዱ። ምክንያቱም መንግስት ፍታት አያስደርግም ምናምን። እነኚህ ደግሞ በበጎ ፈቃደኝነት ነው፣ ግን ልጆች ናቸው፣ ይሄዳሉ። አንድ ጊዜ ምን አይነት ሰው እንደዳነ ታውቃላችሁ? ይኸው እግዚአብሔር ፊት ነው የማወራችሁ። ሆድቃው ወጥቶ ባዶ የሆነ ሰው ሞቶ እንትን ብሎ ወደ ቀብር ወደ ታች እያወረዱት እንትን እነሱ ምን አሉ? እንጸልይለት አሉ። እባክህ ሆድቃው አውጥተውታል ምናምን አለ እንትኑ ሰውየው። ይሁን ሆድቃ እንደገና መሰራት ይችላል ብለው እጃቸውን ጫኑ። ሰውየው ብሎ ብድግ አለ። በቃ ጨረሰ። አያደርግም ብለህ እንዳታስብ። እነኚህ ልጆች every day የሞተ ሰውን እየሄዱ ይጸልዩ ነበረ። ማንም ፍታት ስለማያደርግ እኛ ከሞት እናስነሳዋለን እያሉ። አየህ ትጋታቸው። ለቴዎሎጂ ብለህ አትማር። አትማር ለቴዎሎጂ ብለህ። ወረቀት ኖሮክ የጨጓራ፣ የጉበት፣ የኩላሊት፣ የአጠቃላይ የዱለት በሽታ ይዞክ ሰርተፊኬትክ የሚፈውስ ከመሰለክ፣ knowledge ክ የሚፈውስ ከመሰለክ ተወው። መንፈሱን ተለማመድ። ውሳኔ አድርግ። ከማንም ጋራ እንትን አትውሰድ። አታመሳክር፣ አታወዳደር፣ አትይ። Leave them። ያንተ አምላክ ይችላል። እመነኝ። ጳውሎስ የዳሰስነውን ያየነውን ከኔ ያያችሁትን ሲል now I know ይገባኛል ምን ማለት እንደፈለገ። ይችላል፣ ይችላል። ስንት ህዝብ ስንት ሰቆቃ ውስጥ እንዳለ ብታቅ። እስቲ እንደዚህ እንመልከት። Church መጥቶ አንድ ሰው ሽንት ቤት ገብቶ ሲወጣ ወገቡ አልሰራ ብሎ በዊልቸር ከዚህ ሲሄድ ብታይ ምን ታስባለህ? Church መጥቶ አንድ ሰው ከደረጃ ወድቆ አጥንቱ ተሰባብሮ ከዛ በኋላ በክራንች ሲኖር ስታይ ምን ይሰማሃል? Church እኮ አይደለም፣ የመንፈስ ዓለም ውስጥ መጥቶ እኮ ነው ማለት ነው። ሰውየው ሽባ ሆኖ ሲወጣ Church እየኖረ ደም ብዛት፣ ደም ፍላት፣ ደም ትክትክ፣ ደም ማነስ፣ paralyze በሚቀጥለው ቀን ሆኖ እዚሁ church ውስጥ ሆኖ ምን paralyzed ሆነ። አይገርምም? ጠላት እንዲያደርገው ጨመናንያና መየሌትያ አንተ ሆስፒታል ሆነክ ሳለህ passion ያለው አካል የለም እኮ እያለ ነው ጌታ። የሚሰማው ይህ ሰው paralyze ሊሆን አይገባውም ብሎ የሚቆም ማን ነው?
እግዚአብሔር ለመፈወስ ችግር የለበትም። በመገረፉ ቁስል ምን ብላችኋል? ተፈውሷል ብሎ ታሪኩን ዘግቶታል። በቃ አለቀ። የኔና ያንተ የፈውስ ጥማታችን ነው የሚሰራው። ለቴዎሎጂ ብለህ እንዳትማር እያወራውክ ነው። አይጠቅምም። ዩኒቨርሲቲ ገብተክ እውቀት ኖሮክ ስራ ተቀጥረ ወይም በእውቀትክ ያንን ነገር calculate አድርገህ ሰርተህ እንድትኖር ትወዳለህ። እውነት ነው። ነገር ግን ዩኒቨርሲቲ ለመግባት ግን ታጠናለህ ወይ? ስላወቅክ አልገባህም። ስለፈለክ አልገባህም። ነገር ግን ውስጥ ፍላጎቱ ኖሮት አልፈህ ትሄዳለህ። ውስጥ ፍላጎቱ ኖሮት አሸንፎ ሁኔታዎችን ሁሉ ገርስሳቸው have to be there ብለህ ረሃብ ሆነ፣ ጥም ሆነ፣ ውድቀት ሆነ፣ ጥፋት ሆነ የሚከፈለውን ክፍያ እከፍላለሁ ብለህ እዛ ቦታ ላይ ተገኘክ። ልክ እንደዛ አይነት ጥማት ከሌለ መለኮታዊ ፈውስ መማረክ ለሰርቲፊኬት ይሆንልሃል። በሚቀጥለው ቀን ስኳር ይዞኛል ብለህ ተሰልፈህ አገኘሃለሁ። Or የሆነ በሽታ ይዞኛል ብለህ የማይጠቅም ምን ይጠቅማል? የማይረዳ እውቀት ምን ይጠቅማል? ልጆች እያለን ሰባተኛ ክፍል H2O ውሃ ነው አሉ። ምንድነው H2O? ሃይድሮጅን ኦክሲጅን እናስ ውሃ ይፈጥራል አሉ። እስከ ዛሬም አይቼ አላቅም። እርግጠኛ ነኝ ሃይድሮጅን አጠገቤ ተቀምጦ ኦክሲጅን አጠገቤ እንዳለ አውቃለሁ። ነገር ግን መቀላቀል አልችልም። ግን ተምሬዋለሁ። መልስም ስመልስ H2O ምንድን ነው ሲሉኝ water። ጌታ ፈዋሽ ነው። የሚገርመው ነገር የጌታ ፈዋሽነት ግን አንዱም የለኝም። እኔው ራሴ የደም ብዛት፣ ደም ትኩሳት፣ ደም ትክትክ ምን የሌለ ነገር ካመጣክ የአንተ H2O እዚህ ውስጥ ምን ይጠቅማል? ኤለሜሚያ ናጉተ የኒ ማብሩዛ። በደንብ ተረዳኝ። ያወቅከው የወንጌል ጉልበት ካልጠቀመህ I'm sorry። የህይወት level እንዳለ አውቃለሁ። ደረጃዎች እንዳሉ አውቃለሁ። At least 50 በሽታ ከነበረብህ ቀንሰው፣ እየቀነስክ ውረድ። ነፃ እስከምትሆን ድረስ እምነትህን አሳድገው። አይ ጌታ ያለ ጊዜ ይሆናል። ጌታማ ብሎ ጨርሷል። እሱ ያውቃል። እኔማ አውቄ ጨርሻለሁ ብለዋል። ምን ይሁንልሽ? ይግባብህ፣ የሆነን burden ይግባብህ። ደግሜ ላለው burden ኑ ይግባብህ። ምመኝልህ ትልቅ ነገር ነው። ምክንያቱም አምላክህ ትልቅ ነው፣ ሰውንም አይንቅም አለ። የእግዚአብሔር ታላቅነቱ ይሄ ነው። እግዚአብሔር ትልቅ ነው፣ ሰውንም አይንቅም። አልተማርኩም፣ አላወቅኩም፣ ዘሬ፣ ጎሳዬ፣ ከቤተሰባችን ከምናችን ምናምን አንዱንም አልጠየቀህም። እግዚአብሔር ሰውን አይንቅም። በቃ ሰው መሆን በቂ ነው።
አንድ ቪዲዮ አየው። ጋና ሀገር ላይ ነው። ሰውየው ከገጠር ነው የመጡት። Native ቋንቋ ነው የሚችሉት። የዛ native ቋንቋ የሚችል ሰው ደግሞ እዛ church ውስጥ የለም። ምን ይስበኩ ሰውየው? ግን ይፈውሳሉ። ማርቆስ 16ን አወጡና ቁጥር ከ13 ጀምሮ አንብቡ አሉ። አነበቡ። ከዛ እጃቸውን አነሱና ጫኑ አሉ። ጫኑ። የሚደንቅ የሚደንቅ ፈውስ ሆነ። እንዲያ አይነት ሰውማ አይተን አናቅም አሉና በሚቀጥለው ቀን auditorium ራሳቸው አዘጋጅተው፣ ማለት በቀን እኮ ነው። በሚቀጥለው ቀን ፕሮግራም አዘጋጅተናል፣ እርሶ ነው ሰባኪ ተባሉ። ምን ይስበኩ? አሁንም ጥቅስ አሳዩአቸው። ዘጸአት ላይ ያለ እግዚአብሔር አምላክህ፣ እኔ ፈዋሽ አምላክህ እግዚአብሔር ነኝ፣ በል እጅን ጫን አሉ። እጁን ጫኑ፣ ተፈውሳችኋል አሉ። በሚቀጥለው ስቴዲዮም ፕሮግራም አረጉላቸው። እኚህ ሰውዬ መናገር አይችሉም። ጌታን የምትቀበሉ ብሎ ሰውየው ሲቆም የአገር ሕዝብ ምን ይላል? ይቀበላል። እኚህ ሰውዬ ቋንቋ አይችሉ፣ ምን አይችሉ። ጎበዝ፣ እውነት ጌታን የምትወደው ከሆነ በፈውስ አገልግለው። ለራስህ ክብር፣ ለራስህ ዝና፣ ለራስህ እውቅና አታስብ። እሱን ካሰብክ ከትንሽ ጊዜ በኋላ ከአንተ ህይወት ውስጥ መሚኒ ኖኖናዱ ይሄዳል። That's why ባዶ ቀርቶ የምታያቸው። በደንብ አስተውል። ነገ ተረኛ እንድትሆን ምፈልገው እግዚአብሔር የጀመረውን እስከ ፍጻሜ የሚወስድበትን የህይወት ስርዓት ተከትለህ ውጤት ታመጣ ዘንድ ነው። የእግዚአብሔር ዓላማ ህዝቡን መፈወስ ነው። ማለት ግብክ ምንድን ነው ብትለው ህዝቡን መፈወስ። በቃ አለቀ። ስለዚህ ጌታ ሆይ ፈውስን እንድታወርድ ጸልያለሁ። እግዚአብሔር ከላይ ሆኖ ያማል፣ አንተ ነህ ችግሬ ነው የሚልህ። ታማኝ አድርጎ ስለቆጠረኝ ለአገልግሎቱ ሾመኝ። Focus, focus። የሚታመም ሰው burden ኑ እንዲገባክ ሂድ ወደ ሆስፒታል ተመልከት። ሆስፒታል ውስጥ በኦክሲጅን ሲስብ ከፍሎ ነው የሚስበው። በነፃ እግዚአብሔር የሰጠውን የሆነ ስሜት የማይሰማክ ከሆነ I'm sorry። የሚሞት ሰው ሂድና ተመልከት። የሞተውን ሰው ሂድና ሲያለቅሱ ተመልከት። How it is painful። ከዛ ቤተሰብ ሲበተን ተመልከት። ቤተሰብ ሲራቆት፣ አባወራን ሲመታ ሰይጣን የገደለው ምክንያት የሞት መልአክ እንደሆነ አሳያለሁ። ሞት እንዴት እንደመጣ አሳያለሁ። በሽታ እንዴት እንደመጣ አሳያለሁ። ከበሽታ ጋር እንዴት ተዛማጅነት እንዳለው የጠላት አሰራር አሳያለሁ። ከዛ በኋላ burden ኑ ሲገባክ ምን ማለቴ እንደሆነ በደንብ ተረዳኝ። በሽተኛን ሄደህ ስታየው ጭንቀቱ ምናምኑ ስትመለከት ምንም አይሰማክ፣ ግን መጸለይ ብቻ ነው። በቃ አይፈወስም።
ውስጥ pain ኡ ይግባ። እናት ልጇ የአእምሮ ዘገምተኛ ሆኖባት የ7 ዓመት ልጅ ሆኖ ሕይወቷን 7 ዓመት ሙሉ ገሎባት የሚቀጥል 30 ዓመት ቢኖር 30 ዓመት ሙሉ ከእግሩ ስር የተከተለች በሚሄድበት ቦታ ሁሉ ነፍሷን ሰጥታ እንቅልፍ ተኝታ አታድርም። ምክንያቱም ተነስቶ walk አድርጎ ይሄዳል። እንዴት ነው የሚኖረው? እንዴት ነው የምትሰቃየው? በር ዘግታ ሽንኩርት እንኳን ሄዳ ብቻዋን መግዛት አትችልም። ይዛው ነው የምትሄደው። ይሄ burden ካልገባ ማን ነፃ ያውጣው? የሆነ burden ማ ይግባብህ እባክህ። የሆነ burden ይግባብህ። የሆነ ህይወት ይግባብህ። ከምትዘምረው በላይ እንደሆነ እግዚአብሔር። ይሄ ዝም ብለን ከምንጸልየው ጌታ ሆይ ነፃ አውጣቸው፣ በዛ አስገባቸው፣ በዛ አስወጣ ተው። ስንት destiny ን ነው በሽታ ያቃጠለው? የስንት ሰው ህይወትን ነው፣ የስንት ሰው ቤተሰብን ነው የገደለው? ኢኮኖሚ የገደለው። ቤሌር እያለን አንድ ልጅ መጣ። ሲመጣም ደስ ሲል የመጨረሻ ማክሰኞ ደሙ ይታጠባል አሉ። ከዛ በኋላ ልጁ ማሳጠቢያ ስለሌለን ይሞታል አሉ። እና የእግዚአብሔር ሰው ሲሉ ውስጤ የመጨረሻ ልጁን ሳየው ገርጥቶ ራሱ የለም። 5 ዓመት ሙሉ ቤታቸውን ሸጡ። ሌላ ሁለተኛ ቤታቸውን ሸጡ። ሶስተኛ የቤተሰብን እንደገና መሬት ሸጡ። ደሙን ለማሳጠብ ማክሰኞ ማክሰኞ ሁሌ ይታጠባል ደሙ። አዲስ ደም ይገባል፣ ይገዛሉ። አዲስ ደም ይገባል፣ ይገዛሉ። ጨረሱ። አክስሯቸው ዚሮ ነው። ሲመጡ ምን በቃ I know ውስጤ የመጨረሻ አዘነ። ይህ ውሃን ጠጡ፣ ደሙ ይሞላል። ሄደ ነገ ላይ ከመታጠቡ በፊት check አድርጉ። እንደሱ ነው የሚደረገው አሉ። Check ሲያደርጉት ደም ውስጥ ምንም አይነት leukemia የደም ካንሰር የለም። ግን ንብረት ተመለሰ አልተመለሰም? ራቁታም ሆኖ። የሚያሳዝነው ልንገራችሁ፣ ልጁ ተፈውሶ አመት አልቆዩም። ባልና ሚስቶች ከድህነት የተነሳ ተለያዩ። ሚስትየውን ከ3 ዓመት በኋላ አገኘው ከልጇ ጋር። የሚያሳዝን history ነገረችኝ። አባት ይህንን ጉድ ከማይ ብሎ ጠፍቶ ወጣ አለች። የት እንዳለም አላቅም አለች። በዕዳ ውስጥ ገብቶ አየህ፣ ቤት በተነ። ማን ነው የበተነው? አየህ፣ በሽታ ምን ያህል ከሌላ ነገር ጋር ተቆራኝቶ እንደሚሰራ፣ በቅንጅት እንደሚሰሩ ብታውቅ ሌባው። የሆነ ነገር ይግባብህ፣ ይግባብህ። ብዙ ሰው እየተጎዳ ነው። የብዙ ሰው ህይወት ባልና ሚስት አብዛኛውን ጊዜ የሚፋታው በ sexual ነገር፣ even ክርስቲያን ሆነው ሳይፋቱ ተለያይተው የሚኖሩት ግንኙነት ላይ ማህፀኑ አይሰራም or ምናምን አይሰራም፣ የሰውየው አይሰራም። በሳምንት ቢያንስ ከሁለት ሰው ከሶስት ሰው በላይ ስልክ ይደወልልኛል። ልንለያይ ነው። አየህ ምን ያህል ከጊዜ በኋላ የመጣ ነው። አንዳንዱ ይህንን በሽታ የሚፈውስ ማን ነው? እስቲ ልታስተምር ትችላለህ። የቤተሰብ አወቃቀር፣ የቤተሰብ አሰራር፣ የቤተሰብ ምናምን እውቀት ነው።
ሊረዳቸው አይችልም። የሚረዳቸው ፈውሱ ነው። እመነኝ። 20% እውቀቱ ሊረዳቸው ይችላል ለተወሰነ ጊዜ። 80%ቱ ግን ፈውስ ነው። ጌታን የተከተልከው ስለፈወሰክ ነው brother፣ ከኃጢአት ፈውስ ነፃ ስላወጣ። ከዛስ በኋላ እንዲህ ያደርጋል ብለክ ተስፋ ስላደረግከው ነው የተከተልከው። የተግባር ክርስትና ነው። ይህ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 12፣ በእንግሊዘኛው ቆንጆ ስለሚያስቀምጠው ልበለው። Verily, verily, I say unto you, he that believes on me, the work I do, he shall do also. በዛ ብቻ አላቆምም። He is greater than work than this አለ። በቃ ስለዚህ ከዛ የሚበልጥ ምዕራፍ 14 ዮሐንስ ወንጌል ቁጥር 12 እምሚያላዱንሳ በደንብ ተመልከተው የሚለው ተመልከተው። Verily, verily, I say unto you, he that believes on me, the work I do, he shall do also greater work than this. እኔ አማርኛው የሚለውን ተመልከተ። እውነት እውነት በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ምን ይላል? ያደርጋል። ከዚህም ምን የሚል ይህን ያህል የ promise ቃል ካለክ ማን ነው passion ያለው ነው። በቃ አለቀ። ሌላ እኮ ጥያቄ የለውም። እኛ በ40 ነገር ተወጥረን በዚህ በ church ማስተዳደር፣ በዚህ በ church ምናምን፣ በ church ምናምን። ወንድሜ አናሚያ ዱስታ አውሽ የኔ ተማሪዎች አሉና ይሰማሉ። አንድ church ን ቁጭ ብዬ በምመራበት ዘመን የነበረ ነገር ብነግርህ ምንም ያስቸግር ነገር የለም። Focus አድርገህ ሆስፒታል ሄዳለሁ፣ ሆስፒታል ነው ኑሮዬ። Passion ኑ ዝም ብሎ ውስጥ በርደናል። ምነግርክ ሚስጥር ነው። Just go አንተም አድርገው። Passion ይኑርክ። ያንተ እንትን ይሄ እንትኑ አቁመው፣ የጭንቅላት system ን አቁመው። እስቲ ሰው ነፃ ይሁን ብለህ በነፃነት በነፃነት ሲያደርግ አይቼዋለሁ። ውስጤ ትልቅ ጩኸት አለ። በአንተ እንኳን መበቀል ከቻልኩ please። አማሚ ያሉ ደሜስታጋ የሚወድ ሰው ማን ነው ነው? ነፃ ወጥቶ ስታይ ልብህ ምን ይደሰታል? ይህ ነው የሞተ ሰው በህይወቴ ሲነሳ ሁል ቀን ስለ ሞተ ሰው እናገር ነበር። ይነሳል፣ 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 ይነሳል። የሞተ ሰው ሰው ሞተ ሲሉኝ ሩጬ እሄዳለሁ፣ እጸልያለሁ። አይነሳም። ይነሳል። ማዣና ማጋዳጋዳ ይነሳል፣ ይነሳል፣ ይነሳል። ከዛ ውስጤ ይናደዳል። ለምን ግን passion ኑ ተነስቶ ሰውየው በህይወት ይኑር ነው። I don't care ከዛ ውጭ ላለው ነገር። አንድ ቀን በቃ የሞተ ልጅ ነው ይዘው መጡ። Even መሞቱን አላቅም። ሬሳ 9 ሰዓት የሞተ ሬሳ ነው ተሸክመው የመጡት። እንደዚህ ተሸክመው ይዘው መጥተው እኔ ደግሞ ምን ምን እንዳስወራኝ ባላቅም እስካሁንም ድረስ ግራ ነው የሚገባኝ። የሞተ በህይወት አይኖርም ያለ ማን ነው? የሞተ ተነስቷል ምናምን። እኔ እኮ ስብከት ነው። ሴትዮዋ እንደያዘችው ወደቀች። ስትወድቅ ሲነሱ ሁለቱም ተነሱ። በቃ that's it። ከልቤ እኮ ነው ማወራ። Life ነው። የምትጸልየው የምትፈልገው ልብህ passion ያለበት ቦታ ላይ ይሰራል። HIV ለመጀመሪያ ጊዜ የተፈወሰው በህይወቴ ውስጥ በአንድ መልክ ነው። ልጅቷ ልታገባ ፈለገች የሆነ ልጅን። ልጁን ደግሞ አውቀዋለሁ። ልጁ ግን HIV እንዳለበት አላቅም። እሷ አገባችው። ስታገባው እጅ ያለበት ምንድነው ሲል አግቢው ጥሩ ልጅ ነው ምናምን ምናምን ነው፣ በቃ ብታገቢው ጥሩ ነው። አይ ዳንዬ ምናምን እኔ አንዳንድ ነገር ደስ አይለኝም፣ የሆነ ነገር ግን ቅር ቅር ይለኛል ትለኛለች። አረ ዝም በይ፣ ያው እህቶች አለህና እህት ካለህ ቶሎ እህት ብታገባለህ ሰላም ነው፣ ከገባ ገብተዋል። ስለዚህ እኔ ማንንም ሳይ እህቴ ነው ማየው። ስለዚህ እቺ ልጅ ብታገባ ጥሩ ነው፣ ቆጣሪዋ ቺንጋው ሳይዘል፣ የሴት ልጅ እድሜ ውስን ነው። ስለዚህ ያ ውስን በሆነው ዓለም ላይ interfere ባረግና ቢሆንላት፣ ልጁ ደግሞ ጥሩ ልጅ ነው በ normal sense ኡ፣ ግን በዚህኛው side ሌላ ታሪክ እንዳለው አልነገረኝም፣ አላቅም። ከኋላ HIV አለ። ኦ በኢየሱስ ክርስቶስ የሆነ ህመም አመማት። ከ7 ወር 8 ወር በኋላ ሄዳ check ስትደረግ አለብሽ ተባለች። ከዛ እሱ ቁጭ አድርጎ ለእኔም ለእሷም አረዳን። በቃ አታምኑኝም፣ እግሬም መራመድ አቃተው። የዛ ጊዜ terrorism ነው HIV፣ ልክ እንደ የዓለም የመጨረሻ መብረቅ የወደቀ ያህል ነው። እንዳልሆነ ቆይተን ተረዳነው እንጂ። ከዛ በቃ እግሬ መራመድ አቃተው፣ ሽባ ሆንኩ። እሷን አያለው፣ አለቅሳለሁ፣ እሷም ታለቅሳለች። እሱም በቃ ስለወደድኳት ነው ብሎ አቅፎን ያለቅሳል። እንዴት እንሁን? ተያይዘን ለቅሶ በለቅሶ ለቅሶ በለቅሶ፣ አልዋሽም። 30 ወይ 40 ደቂቃ የሚሆን አስነካ ነው። በኋላ ምን ምርጫ አለ? በቃ አንድ ነገር ነው፣ ያለፈው አልፏል። ወደፊት ግን ምን እንበል እንሄድ፣ እግዚአብሔር ምንድን ነው ፈዋሽ ነው በቃ ብለን ጸለይን። የለም ምንም ነገር። ከዛ አመመኝ ትለኛለች፣ እንዲህ ሆነ ትለኛለች። በጣም በቃ ብዙ ነገሯ tension ም ስለሆነች በቃ ድብልቅልቅ ነው፣ በየቀኑ ነው የምትለኝ። አንድ ቀን መኪና ላይ ተቀምጬ ስሜቷ ገባኝ። እንዴት እንደሆነ ስሜቷ ገባኝ። ጌታ ሆይ አልኩት፣ እሷ እስክትፈወስ መናገሬን አላቆምም ስለ HIV አልኩት። ገደልኩት፣ ገደልኩት ከህይወቷ ላይ ከኑሯ ላይ እጄ ያለበት ጌታ ሆይ እጄ ያለበት አለበት መጫ 9ኛው ወር ላይ ፕሮግራም ውጪ ወጥቼ ማለት outside London ወጥቼ ሻባ ግራ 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 የግራ ግራ ግራ እያልኩ መጸለይ ስጀምር ልክ ከውስጧ ደሙ ሲወጣ አየሁ።
ብዬ ተነስቼ ወደ እሷ ቤት። የዛለት ሌሊት እሷ ደግሞ በ syringe ደሙ ተመጦ ሲወጣ አየች። ልክ ስነግራት ኧረ እኔ እንደዚህ አይነት ህልም አይቻለሁ አለች። እና wow በቃ ይሄ የኢየሱስ ደም ነው፣ ጠጪው። ከዚህ በኋላ ደምሽ G ና J እንጂ ሌላ ደም የለሽም። በቃ አያገባኝም። O ም ይሁን A ም ይሁን B ም ይሁን C ም ይሁን የራሱ ችግር ነው። ግን ከዚህ በኋላ G ና J ነው። የሚደንቀው ነገር የዛ ዕለት ጠጣች። የሆነ በሽታዎቿ ሁሉ የሆነ ቦታ ሄዱ ነው የምትለኝ እንደ ንግግሯ። Check ተደረገች። የዛኔ 2 ሳምንት ነበረ የሚቆየው። በ2 ሳምንት ውስጥ check ተደርጎ ሲመጣ HIV ከውስጧ የለም። አየ፣ ምኑን የቀየረው? Passion ኑ። ለዛ ነገር ብሎ የሚጮህ ሰው ማን ነው? የሚጮህ ሰው ስራዬ ብዬ ነበረ። ፈውስ ስራዬ ስራዬ በቃ ማለት ስራዬ። Normally ደንቆሮ ትምህርት ቤት ሄዳለሁ፣ ማይናገሩ ቦታ ሄዳለሁ፣ እነሱን አያለሁ። ሄጄ ከነሱ ጋር ሳምንት 2 ሳምንት እየሄድኩ ጮሃለሁ። የለቫንጋራጋ የሬጌ ሬጌ በቃ ጮኋለሁ። Suddenly ፈውሱ ይመጣል። አየ passion። ለዚህም ነው ከምንም ያልተያያዘ passion ሲኖር I wish ያንን ህይወት ለመመለስ ነው። Maybe አንተ ትሆን። Passion, passion። ቴዎሎጂ ተምረህ እንድትሄድ አልፈልግም። ህይወትን ይዘህ እንድትሄድ። ፓስተሬ ያደረጉትን ነግሬ ልጨርስ። ሰዎች ተናገሯቸው። ደስ የማያሰኝ በህይወት የሚያሳዝን ነገር ተናገሯቸው እና ያልሆነ ያልሆነ ነገር ሲሉ መናገር ስለማልፈልግ ነው። ፓስተሬ እንዲህ ያሉ፣ ነገ በሚኖረው ፕሮግራም ላይ ሰባት የማይናገሩ የማይሰሙ ደንቆሮች ይዛችሁልኝ ኑ አሉ። እግዚአብሔር ከኔ ጋር እንደሆነ ይመሰክራል። የምሰብከው ወንጌል እናንተ ስህተት ነው አላችሁ፣ ስህተት ነው ለመመስከር አልፈልግም አሉ። ኢየሱስ ምስክርነት የጠራው ታምራቱንና ድንቁን ነው አሉ። እናንተም እዛ ቦታ ተገኙልኝ አሉ። እነኛው ሰዎች ሁለት የማይናገሩና የማይሰሙ ደንቆሮ ይዘው መጡ። እኔ ደግሞ አንድ ሰው የማይናገር የማይሰማ ደንቆሮ ይዤ መጣሁ። ሰባት ሰው ነው። የመጀመሪያው ፈውስ በህይወቴ ሙሉ አይረሳኝም። መጽሐፉን አወጡ፣ አነበቡ። እጃቸውን እንደዚህ አሉ፣ ኤፍታህ አሉ። ልጁ ልክ ድምፅ ሲሰማ በጥሶ ሄደ። በቃ ብጥብጡ አደረገው። የመጀመሪያ የተፈወሰው ሰዎቹ ይዘውት የመጡ ነው። ድንገት ብለው ሁለተኛውን አደረጉ። ሁለተኛውን እጄን አልጭንም አሉ። ቆሙና እንደዚህ ጆሮህም አንደበትህም ተከፈተ አሉ። ምን እንዴት እንደተከፈተ ባላቅም እንደ እብድ ሆኑ። ሶስተኛው የሚጸለይለት ሲባል አርቁት እዛ ጋር አሉ። አራቁት። አራተኛው ከቸርቹ ውጭ ያደረጉት። አምስተኛው አስፋልት ላይ ያሰርጉት። በሰው በሰው ስድስትና ሰባተኛውን ልንገርህ። ሰባተኛው አራት ሰው ተቀጣጥሎ ነው ድምፅ ተሰጥቶ ጆሮክ ተፈውሷል፣ አንደበት ተፈውሷል። ሰውየው አይሰማም፣ አስፋልት አልፎ ሄዷል። ሌላ አንድ አገልጋይ ቆሞ ጆሮ ተፈውሷል፣ አንደበት ተከፍቷል። ሌላ ሰው እንደገና ተቀብሎ ጆሮ ተፈውሷል፣ አንደበት ተፈውሷል። እሳቸው ግን ፓስተር ያሉት እዚህ church ውስጥ ነው። አየሁና እንደዚህ ማን ነው ይሄንን ክብር ጌታ ነገ በህይወቱ ማሳየት የሚፈልግ? በህይወት ያየሁትን ነው የማወራ። ይሄን ነገር ማስቀጠል የሚችል ማን ነው? ሸክሙ ገብቶክ ትምህርቱን ተማር። ለጭንቅላት ብቻ እንዳትማር። Stay your bless. God bless you. I love you. Next time ላይ ትምህርቱን እንቀጥላለን።